ያጎናጸፈ ነበር። የትግራይ ክልል ጊዜያዊ አስተዳደርም በፕሪቶሪያው ስምምነት መሰረት ከፌዴራል መንግስት ጋር እየተነጋገረ ሲሰራ 2 ዓመታትን እያስቆጠረ ነው። ሆኖም ህወሓት ውስጥ ያሉ የተወሰኑ ቡድኖች ህግን በጣሰ መልኩ ጊዜያዊ አስተዳደሩ አይወክለንም በማለት መፈንቅለ መንግስት አድርገዋል። ይህም የትግራይን ህዝብ ሰቆቃ እንዳያባብሰው ስጋት ደቅኗል። ጊዜያዊ አስተዳደሩና ሌላኛው የህወሓት ክንፍ የተካረረ ጸብ ላይ ናቸው። ይህንን አስመልክቶም የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሰላም ሂደቱ አሁንም ብዙ እንቅፋቶች ሲያጋጥሙት መቆየቱን ያነሳሉ። በህወሓት ውስጥ ያሉ የውስጥ ክፍፍሎች የሰላም ስምምነቱ በአግባቡ እንዳይፈጸም ከዚህም አልፎ ዳግም የእርስ በርስ ጦርነት ሊያስነሱ የሚችሉ ምልክቶች ከጊዜ ወደ ጊዜ እየታዩ መጥተዋል ይላሉ። በክልሉ አለመረጋጋት እየተፈጠረ ያለው በተለያዩ መልኩ የግል ጥቅም ቁርኝት ባለው አካል ነው። በጥቅም የተሳሰረ ቡድን ክልሉን በመረበሽ ህዝቡን ወደ ባሰ መከራ ለመክተት እየተንቀሳቀሰ ይገኛል። እነዚህ ህገወጥ ተግባራት ወደ ከፋ ሁኔታ የሚያስገቡ ናቸው። ሰላምና ልማትን የሚፈልገውን የትግራይን ህዝብ ወደ ቀውስ እያስገቡ በመሆናቸው ነገሩ ሳይቃጠል በቅጠል ያደርገዋል። ቡድኑ የህዝቡን የሰላምና የልማት አጀንዳ ነጥቆ ህዝብን ወደ ትርምስ እያመራ ሲሆን የትግራይ ህዝብ የምንጊዜ ምርጫና ፍላጎት ሰላም መሆኑን አቶ ጌታቸው ጠቁመዋል። በፕሪቶሪያው የሰላም ስምምነት በአገሪቱ አንድ የመከላከያ ሰራዊት እንደሚኖር የሚገለጽ ሲሆን ቡድኑ ከዚህ በተቃራኒ አደገኛ አስተሳሰብና እንቅስቃሴ እየፈጠረ ይገኛል። ጊዜያዊ አስተዳደሩ የተሰጠውን ኃላፊነት ብቻ እየፈጸመ መሆኑን ጠቁመው ከትግራይ ክልል ትርምስ እናተርፋለን የሚለው ቡድን ግን አስተዳደሩ ስራውን እንዳይወጣ ችግር መፍጠሩን ነው የገለጹት። የክልሉ ተወላጅና የሰላም አምባሳደር የሆኑት አቶ ምዑዝ ገብረ ሕይወት እንደሚሉት አቶ ጌታቸው አንጃ ሲሉ በጠሯቸው ቡድን እየተደረገ ያለው እንቅስቃሴ ዳግም ጥፋትን የሚጋብዝ ሲሆን ነገር ግን የትግራይ ህዝብ ለዚህ ርካሽ ዓላማ ተባባሪ አለመሆኑን አንስተዋል። የተደረሰው ስምምነት ለሰላም ናፋቂ የትግራይ ህዝብ ትልቅ ብስራት ሲሆን የፌዴራል መንግስቱም ሆነ ጊዜያዊ አስተዳደሩ ለትግራይ ህዝብ ሰላምና መረጋጋት ለማምጣትና የመልሶ ማቋቋም ስራውን እየሰራ ባለበት ወቅት ላይ የዳግም ጦርነት ጉሰማው ህዝብን ያሳዘነ ነው። የፕሪቶሪያው የሰላም ስምምነት የትግራይ ህዝብን ሰላም ከማስጠበቅ አንጻር ከፍተኛ ሚና ያለው ነው። ህዝቡ ጦርነት ሰልችቶታል። ወጣቶች ሰርተው ማደር እንጂ የሌላውን ወንበር ለማስጠበቅ ዋጋ የሚከፍሉበት ጊዜ የላቸውም። ይህንን የሰላም ሂደት የሚቃወም ቡድን የተለያዩ የአስተዳደር ቢሮዎችን ማህተም በመንጠቅ በህገወጥ መንገድ ስልጣን ከመያዝ ጀምሮ የክልሉን ሰላም አደጋ ላይ የመጣል ሙከራ ላይ ይገኛል። ይህ እንቅስቃሴ የህዝቡን የሰላምና የልማት ፍላጎት እንዲያጠፋ ያደርጋል። የጦርነት ፍላጎታቸው ለማንም ጥቅም የለውም። በተለይም ወጣቱን ትውልድ የሚጎዳ ነው። ትግራይ ክልልን ወደ አላስፈላጊ ትርምስና ጦርነት ለመክተት የሚሞክረው የህወሓት ቡድን ከድርጊቱ ሊቆጠብ ይገባል። ድርጊቱን ለማስቆም የክልሉ ህዝብ፣ የፌዴራል መንግስትና ዓለም አቀፉ ማህበረሰብ የበኩላቸውን መወጣት አለባቸው። አቶ ጌታቸው በመግለጫቸው ከትግራይ ክልል ትርምስ እናተርፋለን የሚሉ ብዙ አካላት አሉ ያሉ ሲሆን ከዚህም ውስጥ የኤርትራ መንግስት አንዱ ነው ብለዋል። የኤርትራ መንግስት ጦርነቱ በስምምነት መቋጨቱ እንዳላስደሰተውም ተናግረዋል። የሻዕቢያ ፍላጎት የኢትዮጵያ መንግስት የኤርትራ መንግስትን ይወራል ብለው በሚሰጉበት ሰዓት ትግራይን እንደ መሸሸጊያ መጠቀም አሊያም ጠንከር ያለ አጋጣሚ ተፈጥሯል ብለው ካመኑ ከትግራይ ጋር በመሆን ወደ አዲስ አበባ ማማተር ነው። ከዚህ በተጨማሪም በዚህ ጉዳይ ውስጥ አንዳንድ የፖለቲካ ኃይል ወይም የጸጥታ ኃላፊ ከነሱ ጋር በማበር ለመስራት ማሰቡ አስደንጋጭ ነው። አሁን ባለው ሁኔታ በትግራይ በይፋ የመፈንቅለ መንግስት እየተሰራ ይገኛል። ህጋዊ ተቀባይነት ያጣ አንድ የህወሓት ቡድን የጊዜያዊ አስተዳደሩን ሚና በኃይል በመንጠቅ ስልጣንን ለመቆጣጠር ያለውን ፍላጎት ለማሳካት እየተንቀሳቀሰ ይገኛል። ጊዜያዊ አስተዳደሩ በፌዴራል መንግስቱና በህወሓት መካከል የተቋቋመ ነው ያሉት አቶ ጌታቸው ጊዜያዊ አስተዳደሩ አደጋ ላይ ሲወድቅና ሲፈርስ የፌዴራል መንግስቱ ቆሞ ማየት የለበትም፣ እርምጃ የመውሰድ ኃላፊነት አለበት ማለታቸው ይታወሳል። ይህንን ተከትሎም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ብሔራዊ ክህደት ተፈጽሞብናል ሲል ጊዜያዊ አስተዳደሩን ከሷል። የትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስት አስፈላጊውን ድጋፍ እንዲያደርግለት መጠየቁን በዶክተር ደብረጽዮን የሚመራው ቡድን በቀጥታና በተዘዋዋሪ ሶስተኛ ወገን ትግራይ ውስጥ እጁን እንዲያስገባ የሚያደርገው ጥሪ በፍጹም ተቀባይነት የለውም ሲል ነው የተቃወመው። ይሁን እንጂ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ አሁን ባለው ሁኔታ ጊዜያዊ አስተዳደሩ ለፌዴራል መንግስት ጣልቃ እንዲገባ ይፋዊ ጥያቄ አላቀረበም ሲሉም ተደምጠዋል። ጊዜያዊ አስተዳደሩ ስራውን እንዲሰራ ድጋፍ እንዲያደርግ እንጂ የፌዴራል መንግስት ጦር አዝምቶ ጣልቃ እንዲገባ ጥያቄ አላቀረብንም፣ በዚህ ደረጃ ጥያቄ ለማቅረብ የሚያስችል ሁኔታም የለም ብለዋል። የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ አቶ ሙሉ ብርሃን ኃይሌ በትግራይ ጊዜያዊ አስተዳደር በወቅታዊ ጉዳይ ዙሪያ የተሰጠው መግለጫ ቢዘገይም ተገቢ ነው ይላሉ። የጋዜጣዊ መግለጫው አንድምታ በትግራይ ክልል የሚገኘው የህወሓት ክንፍ ከጊዜያዊ አስተዳደሩ እውቅና ውጪ በክልሉ የተለያዩ እንቅስቃሴዎችን እያደረገ እንደሆነ ያሳየና ይህ እንቅስቃሴም የፕሪቶሪያውን ስምምነት የሚያፈርስ መሆኑ ነው የተገለጸው። የፕሪቶሪያው ስምምነት በአግባቡ ተግባራዊ እንዲደረግ፣ በቀጣይም ክልሉን ከጦርነት ስጋት ለማላቀቅ እንዲሁም የፕሪቶሪያው ስምምነት እንዳይፈርስ የፌዴራል መንግስት የሚቻለውን ሁሉ ማድረግ ይኖርበታል ነው ያሉት። በትግራይ ክልል ያለው አለመረጋጋት በክልሉ ዳግም ጦርነት ሊቀሰቅስ ይችላል የሚል ስጋት የፈጠረባቸው መቀመጫቸውን አዲስ አበባ ያደረጉ በርካታ ሀገራትም በትግራይ ክልል ያለው ሁኔታ እንዳሳሰባቸው ባወጡት የጋራ መግለጫ ላይ ገልጸዋል። የጋራ መግለጫውን ካወጡ ሀገራት መካከል አሜሪካ፣ ብሪታንያ፣ የአውሮፓ ህብረት፣ ጀርመን፣ ፈረንሳይ፣ ስዊድን፣ ቤልጅየም እና ሌሎችም ይገኙበታል። መግለጫው እንደሚያሳየው በሰሜን ኢትዮጵያ ለነበረው ጦርነት መቆም ምክንያት የሆነው የሰላም ስምምነት ሊጣስ አይገባም። ስምምነቱ ጦርነትን ያስቆመ በመሆኑ ወደ ግጭት የገቡ አካላት ልዩነቶችን በስምምነት መፍታት አለባቸው። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስቴር በትግራይ ክልል ወቅታዊ ሁኔታ ዙሪያ በኢትዮጵያ ከሚገኙ የዲፕሎማቲክ ማህበረሰብ አባላት ጋር በትናንትናው ዕለት ውይይት አካሂዷል። በመድረኩ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደገለጹት ራሱን ነጥሎ የወጣው የህወሓት አንጃ የፕሪቶሪያው ስምምነት ሙሉ ለሙሉ እንዳይተገበር እንቅፋት ሆኗል። በተጨማሪም ምርጫ ቦርድ ጠቅላላ ጉባኤ እንዲያካሄድ የሰጠውን መመሪያ አለመቀበሉን አስረድተዋል። የፌዴራል መንግስት የፕሪቶሪያው ስምምነት ሙሉ ለሙሉ እንዲተገበር እየሰራ መሆኑን የገለጹት ሚኒስትሩ መንግስት የክልሉን ወቅታዊ ሁኔታ በጥሞና እየተከታተለ ነው ብለዋል። ዓለም አቀፉ ማህበረሰብም በክልሉ የተፈጠረውን ችግር ለመፍታት አስፈላጊውን እገዛ እንዲያደርግ ጥሪ አድርገዋል። በክልሉ ወቅታዊ የሰላምና ጸጥታ ዙሪያ ማብራሪያ የሰጡት አቶ ጌታቸው ረዳ በበኩላቸው ከቅርብ ጊዜ ወዲህ ራሱን ነጥሎ የወጣው የህወሓት አንጃ የጊዜያዊ አስተዳደሩ የዕለት ተዕለት ተግባራት ላይ እክል እየፈጠረ መምጣቱን አስረድተዋል። ዓለም አቀፉ ማህበረሰብና የፌዴራል መንግስት በክልሉ ዘላቂ ሰላም ግንባታ ያላቸውን ሚና አጠናክረው እንዲቀጥሉም ጥሪ አቅርበዋል። ጋዜጣ ፕላስ ያጠናቀራቸው መረጃዎች እንደሚያሳዩት ውጥረቱ ካልተፈታ ህዝብን ዳግም ከፍተኛ አደጋ ላይ ይጥላሉ።